ኋላ ሆኖ በጎቹን እያስገደሉ አይደለም እረኛ ማለት። ኋላ ሆኖ በጎቹን ለተኩላ እየሰጡ አይደለም እረኛ ማለት። የበጎች ደም እየፈሰሰ አይደለም እረኛ ማለት። በጎቹ አካላቸው ሲጎል ማየት አይደለም እረኛ ማለት። በኋላ የሐዘን መግለጫ ማውጣት አይደለም እረኛ ማለት። እረኛ ማለት ፊት ለፊት ሆኖ መጀመሪያ ዋጋ የሚከፍል ነው። ልብ በሉ። አንተማ እንዲህ አይነት ቋንቋ ስለምትናገር ወይንም እንዲህ አይነት ቀለም ስላለህ እንደዚህ ነህ፣ እገሌ እንደዚህ ነው እያለ የሚናገረን ማን ነው? እሱ ሰራቂው፣ አራጁ፣ አጥፊው ነው። የሚከፋፍለን በሉ፣ የሚከፋፍለን፣ አረ ተናገሩ። የሚከፋፍለን ሰራቂ ነው። የሚከፋፍለን አራጁ ነው። የሚከፋፍለን አጥፊው ነው በሉ። በቃ ይሄንን ነው የምናውቀው። የሌባው ጠባይ ፈርጣጭ ነው። ምንድን ነው? ምንድን ነው አልኳችሁ? ፈርጣጭ ነው። ይፈረጥጣል። ፈርጣጭ ነው። ለተኩላ አሳልፎ ይሰጣል ነው። ይፈረጥጣል። ተኩላ ቢመጣ ቢነጣጥቃቸው፣ ቢያደማቸው፣ ቢገላቸው፣ ቢያቆስላቸው፣ ቢሰብራቸው ምን አስፈለገውና? እሱ ለራሱ ጥቅም ይመጣልኝ፣ ስለ በጎቹ ደንታ ቢስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በበዛው ምሕረቱና ቸርነቱ በዚህ ኃጢአትና በደል ርክሰትና ክፋት በበዛበት ዘመን በቸርነቱ በይቅርታው እየጠበቀ በእድሜያችን ላይ ይህችን ቀን ሰጥቶ ለዚህች ዕለትና ሰዓት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት የንጽሕና የቅድስና የድንግልና መሰረት ስሟ ለዘላለም የከበረና የተመሰገነ ይሁን። ክቡር መምህራችን መጋቤ ሐዲስ ሀብታሙ ሞላ የዚች ታላቅ ደብርና ገዳም የስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ዘማሪያንና የሰንበት ትምህርት ቤት ደቀ መዛሙርት፣ የቤተ ክርስቲያን ዓይኖች፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ሳይቀር ባሰባሰበንና በጠራን እስከዚህ ዕለትም ባደረሰን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ሁሉን ማድረግ የሚችለው አምላካችን ልዑል እግዚአብሔር ስንጠፋ እየፈለገ፣ ስንወድቅ እያነሳ፣ ስንቆሽሽ እያጠበ በዕድሜያችን ላይ ለዚህች ዕለትና ቀን አድርሶናልና በድጋሚ ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አምላካችን እግዚአብሔር እንደፈቀደ መጠን አሁን ያለንበት ሳምንት ኖላዊ ይባላል። እግዚአብሔር ጠባቂነት የሚተረጎምበት የሚነገርበት ሳምንት ነው። በጾመ ነቢያት እንግዲህ ብዙ ሳምንታት አሉ። በእነዚያ ውስጥ አንደኛው አስተምህሮ ይባል ነበር። ሁለተኛው ስብከት፣ ሶስተኛው ደግሞ ብርሃን፣ አራተኛው ኖላዊ፣ የሚቀጥለው ደግሞ ልደት ይባላል። በእነዚህ ወቅቶች የጌታችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ አዳኝነቱ፣ እውነተኛ ቸር ጠባቂነቱ፣ እውነተኛ ደግነቱ አብዝቶ የሚነገርበት ነው እንጂ ለዘላለም በዘመናችን ሁሉ የአምላካችንን ውለታ ሁልጊዜም እንናገራለን። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ፣ እግዚአብሔርን ሁልጊዜ አመሰግነዋለሁ ምስጋናውም ሁልጊዜ ባንደበቴ ነው እንዲል ዳዊት፣ ሁልጊዜም አምላካችንን እናመሰግናለን። ሁልጊዜም ገናና ተአምሩንና ስራውን እንናገራለን። በዚህ በጾመ ነቢያት ግን ታላቅ ዓላማ ያለው ስለሆነ ከኋላ ታሪክም የተያያዘ ስለሆነ እርሱ በሰፊው የሚነገርበት ስለ እርሱ የሚዘመርበት የሚሰበክበት ሰዓት ነው። ለዚህ ሰዓት ያደረሰን የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የምንቆይበት ምንባብ የሚሆነው የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ያለውን ትንሽ አነብና ርዕስ መርጠን እነጋገራለን። እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚገባ ወይም የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ይሰሙታል፣ ይከተሉታልም። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና እያለ ይሄዳል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው የምንቆይበት አነ ውእቱ ኖላዊ ኄር፣ መልካም እረኛ ቸር እረኛ እኔ ነኝ በሚል እንቆያለን። መልካም እረኛ፣ ቸር እረኛ፣ ደግ እረኛ እኔ ነኝ። የዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 10 የሚገኝ ቃል ነው። ዓላማችን መልካም እረኛ ለበጎቹ ሁለንተናዊ ምቾት የሚኖር፣ ለበጎቹ ሁለንተናዊ ምቾት የሚወጣ የሚወርድ፣ ለበጎቹ ሁለንተናዊ ምቾት ዋጋ የሚከፍል እንጂ ስለ ራሱ ምንም የማይመስለው፣ ስለ ራሱ የማይኖር፣ ስለ ራሱ የማይወጣ የማይገባ፣ ሁልጊዜም በጎቹን የሚከተል፣ ሁልጊዜም በጎቹን የሚያደምጥ፣ ሁልጊዜም በጎቹ በለመለመ መስክ እንዲሰማሩ ጥረት የሚያደርግና ዋጋ የሚከፍል ማለት ነው መልካም እረኛ። በእረኝነት ስራ ላይ የምንገኝ የተሰጠንን መንፈሳዊ ኃላፊነት እንድንወጣና በጎቹንም ከተኩላዎች እንድንታደግ እኛም በጎቹም የመጨረሻውን የሕይወት አክሊል ተቀዳጅተን የዘላለም ሕይወት እንድንወርስ አምላካችን እግዚአብሔር ያድለን። ዛሬ እረኛ የጠፋበት ዘመን ላይ ነው የምንገኘው። ዛሬ እውነተኛ እረኛ የትኛው እንደሆነ ለመለየት በሚያዳግትበት ዘመን ላይ ነው ያለነው። ሁሉም እረኛ ነኝ ይላል። ግን እረኝነቱ እንዴት ነው ሲባል ሁላችንም እናውቀዋለን። አነ ውእቱ ኖላዊ ኄር፣ መልካም እረኛ እኔ ነኝ። ይህንን ቃል የተናገረው ስለኛ ከሰማየ ሰማያት የወረደው ከቅድስት ሥላሴ አንዱ የሆነው ስለኛ የተገረፈልን፣ ስለኛ ደሙን ያፈሰሰልን፣ ስለኛ ስጋውን የቆረሰልን፣ ስለኛ ከጠላት ዲያብሎስ ጋር የተሰላለፈ የዲያብሎስን አሰራር ያፈራረሰልን፣ የዕዳ ደብዳቤያችንን የደመሰሰልን፣ ከባርነት ነፃ ያወጣን፣ እውነት፣ መንገድ፣ ሕይወት ሆኖ የተዘጋችውን የገነት በር የከፈተልን፣ የዘላለም ሕይወትን እንድንወርስ ስልጣኑን ያቀዳጀን፣ የእግዚአብሔር ልጆች ያደረገን ከሦስቱ አካላት አንዱ አካል የሆነው በእርሱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በአባቱ ፈቃድ ከሰማየ ሰማያት የወረደው ወልደ አብ ወልደ ማርያም ስግው ኢየሱስ ክርስቶስ ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። እውነተኛ እረኛ እኔ ነኝ አለ። ቸር ጠባቂ እኔ ነኝ አለ። ምክንያቱ የእርሱን ቸርነት የእርሱን እውነተኛነት ለመመስከር ከምንደኞቹ ደግሞ እንድንጠበቅ ለማስረዳት፣ እንደዚሁም ደግሞ የእሱን አሰረ ፍኖት ተከትለው የሚጠብቁት ቸር እረኞች ምን አይነት ጠባይ እንዳላቸው፣ ምን አይነት ባህሪ እንዳላቸው፣ ምን አይነት አካሄድ እንዳላቸው፣ ምንደኞቹ ወይም ሌቦች ወይም ነጣቂዎች ደግሞ ምን አይነት አካሄድ እንዳላቸውና ከነዚህ ሌቦች፣ ከነዚህ ምንደኞች፣ ከነዚህ ለበጎቹ የማያዝኑ በተኩላ ሲበሉ የማይራሩ ለራሳቸው ከሚኖሩት ከነዚህ ደግሞ በጎቹ ተጠብቀው የእውነተኛ እረኞቹን ድምፅ እንዲሰሙ ያስተማረበት ትምህርት ነው። እናስተውላለን። እውነተኞቹ እረኞች የትኞቹ ናቸው? ቸር ጠባቂዎች የትኞቹ ናቸው? ደገኞቹ የትኞቹ ናቸው? በጾም በጸሎት የሚጠመዱ የትኞቹ ናቸው? በቅዳሴ በሰዓታት በማስተማር የሚተጉ የትኞቹ ናቸው? በዝማሬው የሚተጉ የትኞቹ ናቸው? ጊዜ የሚሰጡት ወይንስ ለራሳቸው የሚደልቡ ለራሳቸው የሚያደልቡ የትኞቹ ናቸው? ነጣቂዎች፣ ተኩላዎች፣ አጭበርባሪዎች፣ አታላዮች፣ ራሳቸው የሞቱ በጎችንም የሚገድሉ ለመንጋው የማይቆረቆሩ የትኞቹ ናቸው ብለን እንለያለን ወይ? እግዚአብሔር አምላካችን አይነ ልቦናችንን ይግለጽልን።
ይትረኃዋ አዕይንተ ልብ ዘውስጥ ወአኮ ይትረኃዋ አእዛነ ልብ ዘውስጥ ወአኮ አእዛነ እለ ትኩላን በአፍአ። ይትከሠታ አዕይንተ ልብ ዘውስጥ ወአኮ አእዛነ እለ ብሩሃን በአፍአ። ቅዳሴ አትናቴዎስ ቁጥር 14 ላይ የውጭ ጆሮዎች ያይደሉ የልብ ጆሮዎች ይከፈቱ። የውጭ ዓይኖች፣ በውጭ የተተከሉት ዓይኖች ያይደሉ፣ በውስጥ የውጭ ዓይኖች ያይደሉ፣ የውስጥ ጆሮዎቻችንን የውስጥ ዓይኖቻችንን ግለጥልን ይላል። እግዚአብሔር አምላክ ዓይነ ልቦናችንን ይግለጥልን፣ ልቦናችንን ይግለጽልን። የምንለይበትን አቅሙን ይስጠን እግዚአብሔር አምላካችን። የመቆያ ነጥቦቻችን ኖላዊ ኄር ቸር ጠባቂ ማለት ምን ማለት ነው? መገለጫዎቹስ ምንድን ናቸው? ምንደኛ ወይም ሌባ ጠባቂ መሳይ ማለት ምን ማለት ነው? መገለጫዎቹስ ምንድን ናቸው? ከበጎቹስ ምን ይጠበቃል? የሚሉትን ሶስት ክፍሎች አይተን ትምህርታችንን እናጠናቅቃለን። ኖላዊ ኄር ክፍል 1 ላይ እና መገለጫዎቹ። ኖላዊ ኄር ማለት ኖላዊ ኖለወ ጠበቀ፣ ኖላዊ ማለት ጠባቂ እረኛ ማለት ነው። ጠባቂ እረኛ፣ በጎቹን የሚጠብቅ የበጎቹ እረኛ ማለት ነው። ኄር ደግሞ ኄር ተኄረወ ቸር ሆነ ካለው የግዕዝ ቃል የወጣ መልካም፣ ቸር፣ ሩህሩህ፣ አዛኝ ማለት ነው። እነዚህ ሁለቱ ቃላት ሲገጣጠሙ ኖላዊ ኄር ማለት መልካም እረኛ፣ ቸር እረኛ፣ ሩህሩህ እረኛ፣ አዛኝ እረኛ ማለት ነው። ጠባዮቹም አብረው በግሱ ተገለጡ አይደለም? መልካም እረኛ፣ ቸር እረኛ፣ ሩህሩህ እረኛ፣ አዛኝ እረኛ የሚሉት ከግሱ ከቃሉ ጋር አብረው ወጡ። ስለ መገለጫዎቹ ውስጥ መጽሐፍ ቅዱስ ምን ይላል የሚለውን ሰባት መገለጫዎች አሉት። ቸር እረኛ፣ መልካም እረኛ ስንት መገለጫዎች አሉት? ሰባት መገለጫዎች አሉት። የመልካምነት መገለጫ ሊወሰን ባይችልም በመጽሐፍ ቅዱስ ላይ የተጠቀሱት፣ በዚህ ባነበብነው በምዕራፍ 10 ላይ የተጠቀሱት ሰባት መገለጫዎች አሉ። ነገር ግን ለመልካምነት፣ ነገር ግን ለቸርነት፣ ነገር ግን ለደግነት፣ ነገር ግን ለአዛኝነት መገለጫው የተወሰነ ነው። በቁጥር ይሰፈራል፣ በክንድ ይለካል ማለት አይደለም። ቸርነት ምንጊዜም ቸርነት ነው። መልካምነት ምንጊዜም መልካምነት ነው። ደግነት ምንጊዜም ደግነት ነው። አዛኝነት ምንጊዜም አዛኝነት ነው። በውስጡ ብዙ ነገሮች የማይቆጠሩና የማይሰፈሩ ነገሮች አሉበት። ግን እንደዚህ ይላል። ቸር ጠባቂ ማለት ቅድም እንዳነበብነው በበሩ ይገባል፣ በበሩም ይወጣል። በበሩ ይገባል፣ በበሩም ይወጣል፣ ጠባቂውም ይከፍትለታል ይላል። ስለዚህ አንደኛው በበሩ ይገባል፣ በበሩ ይወጣል ነው። ምንድን ነው በር? በር ምንድን ነው? በበሩ ይገባል ማለት ዶግማውን፣ ቀኖናውን፣ ስርዓቱን፣ ትውፊቱን ሳያናጋ በዶግማው፣ በቀኖናው፣ በስርዓቱ፣ በትውፊቱ መሰረት ይመላለሳል ነው። ዶግማውን አያናጋም። እንጹም ይላል፣ እንጸልይ ይላል። የፍቅር የሃይማኖት መሰረት በሃይማኖት እንጽና ይላል። እግዚአብሔርን እንውደድ ባልንጀራችንንም እንውደድ ይላል። ሰላም እንሁን ይላል። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ህብረት አብዝቶ ይሰብካል። ስለ መንፈስ ፍሬዎች፣ ስለ ደግነት አብዝቶ ይሰብካል፣ አብዝቶ ይተገብራል፣ አብዝቶ ያስተገብራል። ስለዚህ በበሩ ይገባል፣ በበሩ ይወጣል ማለት በቤተ ክርስቲያን ወይም በሃይማኖት ዶግማዎች፣ በሃይማኖት ቀኖናዎች፣ በሃይማኖት ትውፊቶች፣ አጠቃላይ በስርዓቱ ሁሉ ሳያናጋ ስርዓቱን፣ ዶግማውን፣ ትውፊቱን፣ ቀኖናውን እንደጠበቀ ይንቀሳቀሳል፣ እፊት ሆኖ ይመራል፣ እንዲከተሉት ያደርጋል ነው። ስለዚህ በበሩ ይገባል ይወጣል የሚለው ይሄ ነው። ቸር ጠባቂ በጎቹን ያውቃቸዋል። ሁለተኛው መገለጫ በጎቹን ያውቃቸዋል፣ እነርሱም ያውቁታል ይላል። በጎቹን ያውቃቸዋል፣ እነርሱም ያውቁታል። ወለተ ማርያም ምን እንደምትመስል ቸር ጠባቂ የሆኑ ንስሐ አባቷ ያውቋታል። ወለተ ማርያም የት እንደምትውል፣ ወለተ ማርያም እንዴት እንደምትመጣ፣ እንደምትገባ፣ እንዴት እንደምትመላለስ፣ ገብረ ሥላሴ ዓላማው ምን እንደሆነ፣ የት እንደሚሄድ፣ ምን እንደሚያደርግ ገና ሳያስብ ሁሉን ነገር ያውቃል ቸር ጠባቂ። ምክንያቱም ሁልጊዜ አብሮ ከነሱ ጋር ስለሆነ፣ ከበጎቹ ጋር ስለሆነ፣ በጎቹን ስለማይለያቸው።
ወለተ ማርያም አቅጣጫ እንዳትስት፣ ወለተ ማርያም ከጽድቅ መስመር እንዳትወጣ፣ ወለተ ማርያም በገንዘቧ፣ በጉልበቷ፣ በእውቀቷ፣ በጥበቧ እንዳትመካ፣ ወለተ ማርያም እኔ ብቻ ነኝ እንዳትል፣ ወለተ ማርያም ትሁት እንድትሆን፣ ወለተ ማርያም ትሕትና እንዲኖራት፣ ወለተ ማርያም በቅዳሴ በማስቀደሱ፣ ቤተ ክርስቲያንን በመስራቱ፣ ወለተ ማርያም ምጽዋትን በመስጠቱ እንድትተጋ፣ ወለተ ማርያም ትዳሯን እንድታከብር፣ ወለተ ማርያም ልጆቿን በአግባቡ እንድታሳድግ ይሄ ቸር ጠባቂ አይለያትም፣ ያውቃታል። ተናግራ አነጋግራው ይቅርና በአለባበሷና ባካሄዷ ያውቃታል። ምክንያቱም በጎቹን በደንብ የሚያውቅ ስለሆነ፣ የበጎቹን ድምፅ የሚለይ ስለሆነ፣ በጎቹ ሲከፋቸው አብሮ የሚከፋ፣ ከበጎቹ ይልቅ እኔ ልለፍ፣ እኔ ዋጋ ልክፈል የሚል ነው ቸር ጠባቂ ማለት። ሙሴን እናስታውሰው። እምትጽዮሙ ለእስራኤል ጥስየኒ መጽሐፈ ሕይወት ጻፍከኒ፣ እስራኤልን ከምታጠፋቸው ይልቅ እነሱ ከሚጠፉ እነሱ አደጋ ከሚደርስባቸው ይልቅ እኔን ከጻፍክበት የሕይወት መጽሐፍ ፋቀኝ ብሎ መነጋገር የሚችል ተመልከቱ። ስለ በጎቹ የሚጨነቅ፣ ስለ በጎቹ ሕይወት የሚጨነቅ፣ አኗኗራቸውን የሚወድ፣ አኗኗራቸው በክፋት እንዳይሆን የሚመለከት የሚጠብቅ እረኛ እንዲህ አይነት እረኛ ነው። ስለዚህ የበጎቹን ድምፅ ያውቃል፣ በጎቹም ድምፁን ይሰማሉ ነው። ጹሙ ጸልዩ ሲባሉ፣ ተፋቀሩ ሲባሉ፣ አንድ ሁኑ ሲባሉ፣ ሰላም ሁኑ ሲባሉ፣ አይዟችሁ ሲባሉ ይሰማሉ። ምጽዋት ስጡ ሲባሉ ይሰማሉ። እርስ በርሳችሁ ተፋቀሩ ሲባሉ ይሰማሉ። እውነተኛውን እረኛ ድምፁን ይሰሙታል አለ፣ እሱም ድምፃቸውን ያውቃል አለ። ዓለም እንዴት ትመስላለች? ያለንበት ዘመን እረኞቻችን ምን ይመስላሉ? እኛስ በጎች ምን እንመስላለን? ድምፃችንን ያውቁታል? እኛስ የጠባቂውን ድምፅ እናውቃለን? እግዚአብሔር አምላክ አሁንም ልቡና ይስጠን። አውቆ መንቀሳቀስ ያስፈልጋል። ዛሬ አንድ ጠበል አጥማቂ መጣ ከተባለ ይሰፍራል ሄዶ። ኧረ ተው አይመለከታችሁም፣ እናንተ ካህናት እኮ ምቀኛ ስለሆናችሁ ነው እንጂ አባገሌማ እኮ ደግ ናቸው። እግዚኦ እንደሳቸው ያላለ ዘወር ይልና አንዱ ቡና ቤት ጥርቅም አድርጎ ጥብሱን በልቶ እዚህ መጥቶ አይ አልበላም እኔ እኮ በጾምና በጸሎት ነው የተጠመድኩ ይላቸዋል አውቆ። ያኔ እውነት ይመስላቸውና ይሄዳሉ። ያው ሊያጠፋ እንደሚመጣ አጥፍቷቸው ይሄዳል፣ ይጠፋል። እሱም ተመልከቱ፣ ሐሰተኛ ምንጊዜም አይጸናም። ስለዚህ የእውነተኛውን እረኛ ነው መስማት የሚገባ። በጎቹ ድምፁን ይሰሙታል፣ የበጎችን ድምፅም ያውቃል አለ። ሶስተኛው የቸር ጠባቂ መገለጫ በጎቹን ከፊት ሆኖ ነው የሚመራቸው፣ ከኋላ አይደለም። ከፊት ሆኖ ነው የሚመራቸው። በእስራኤላውያን ባህል መሰረት እረኛው ከበጎቹ ፊት ለፊት ለሚሄድ በጎቹ ኋላ ኋላ ነው የሚከተሉት። ስለዚህ ከፊት ይመራቸዋል። በዚያ ባህል መሰረት መጽሐፍ ቅዱስ ስለተጻፈ አሁንም ቢሆን የበጎች እረኛ ነኝ ማለት ከፊት እየሄዱ ነው። ኋላ ሆኖ በጎቹን እያስገደሉ አይደለም እረኛ ማለት። ኋላ ሆኖ በጎቹን ለተኩላ እየሰጡ አይደለም እረኛ ማለት። የበጎች ደም እየፈሰሰ አይደለም እረኛ ማለት። በጎቹ አካላቸው ሲጎል ማየት አይደለም እረኛ ማለት። በኋላ የሐዘን መግለጫ ማውጣት አይደለም እረኛ ማለት። እረኛ ማለት ፊት ለፊት ሆኖ መጀመሪያ ዋጋ የሚከፍል ነው። ልብ በሉ። ስለዚህ በጎቹን ይመራቸዋል፣ እነርሱም ይከተሉታል አለ። በጎቹም የዋዛ አይደሉም፣ ይከተሉታል። ሞትም ይምጣ ሕይወትም ይምጣ፣ ማግኘትም ይምጣ ማጣትም ይምጣ፣ መከራም ይምጣ ደስታም ይምጣ፣ የትኛውም ነገር ቢሆን ከእረኛቸው አይለዩም። እረኛውም ምንጊዜም ፊት ለፊት ከመሄድ ወደ ኋላ አይልም። ፊት ለፊት ሆኖ ዋጋ ይከፍላል። ፊት ለፊት ሆኖ መከራ ቢመጣ መከራውን ይጋፈጣል። በሰይፍ መቆረጥ ቢመጣ በሰይፍ ይቆረጣል። በመጋዝ መሰንጠቅ ቢመጣ በመጋዝ ይሰነጠቃል። በሞትም ቢሆን በሕይወትም ቢሆን ከበጎቹ ፊት ለፊት ነው ያለ። የእሱ ደስታ የበጎቹ ደስታ ነው። የእሱ ማግኘት የበጎቹ ማግኘት ነው። ስለዚህ እውነተኛ እረኛ ከበጎቹ ፊት ለፊት ይሄዳል አለ። ሙሴ እንደዚህ ነበር የሚያደርገው። ኢያሱም እንዲህ ነበር የሚያደርጉት። አጠቃላይ በመጽሐፍ ቅዱስ ላይ የተጠቀሱ እረኞች ከበጎቹ ፊት ለፊት ሆነው ዋጋ ቀድመው ይከፍላሉ እንጂ በጎችን ዋጋ አያስከፍሉም ነበር። ስለዚህ እውነተኛ እረኛ እንደዚህ ነው፣ ይከተሉታል አለ። አይደለም ፊት ለፊት መርቷቸው ይቅርና ከኋላም ቢሆን እውነተኛ በጎች ደግሞ እረኛውን ከመከተል ወደ ኋላ አይሉም። ለዚህ አይደል እንዴ ከአባቶች ቀድመው ሰማዕትነትን ሲከፍሉ የምናይ?
አንገታቸውን ለሰይፍ የሚሰጡ፣ በእሳት የሚቃጠሉ፣ ሃይማኖታችን አትነካም፣ ሀገራችን አትደፈርም በሚል ምክንያት፣ የሕዝባችን ክብር አይደፈርም በሚል ምክንያት ቀድመው ዋጋ የሚከፍሉ ወጣቶች እውነተኛ በጎች ስለሆኑ ነው። እግዚአብሔር እውነተኛ በጎች ሆነን እንድንቀጥል አምላካችን ይርዳን። ስለዚህ በበጎቹ ፊት ለፊት ይሄዳል፣ እነርሱም ይከተሉታል፣ ወደ ለመለመ መስክ ያሰማራቸዋል አለ። በጎቹን ወደ ለመለመ መስክ ነው የሚያሰማራቸው። በመዝሙር 22 ቁጥር 1 ጀምሮ ያለው ቃል እንደዚህ ይላል፣ እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ ውስተ ብሔር ስዑር ህየ ያኀድረኒ ወኀበ ማየ ዕረፍት ሐፀነኒ። በመልካም ቦታና ዕረፍት ባለው በለመለመ መስክ ያሰማራኛል አለ። ወኀበ ማየ ዕረፍት ሐፀነኒ ሜጣ ለነፍስየ ወመርሐኒ ፍኖተ ጽድቅ፣ ነፍሴን መለሳት በእውነተኛ መንገድም መራኝ። ወመርሐኒ ፍኖተ በእንተ ስመ ዚአሁ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ሞትን አልፈራም አለ። እግዚአብሔር ከሞት ጥላ ይሰውረን። በዓለማችን ላይ ያንዣበቡ፣ በሀገራችን ላይ ያንዣበቡ ብዙ መከራዎች አሉ። ዓለም ስትፈጠር ጀምሮ እንደዚህ በመከራና በደስታ ውስጥ መመላለስ ያለ ነው እንጂ በእኛ ዘመን ብቻ የሆነ አይደለም። ዓለም ስትፈጠር ጀምሮ ክርስትና የሚባለው ሃይማኖት የሚባለው ሲመሰረት ጀምሮ መከራ አለበት። መከራም አለበት፣ ደስታም አለበት። የሃይማኖት ደስታ ግን ፍጻሜው እንጂ መጀመሪያው በሕይወታችን ውስጥ እያለን የምናገኘው አይደለም። የሃይማኖት ደስታ እስከ መጨረሻው የጸና ሁን፣ የሕይወትን አክሊል እሰጥሃለሁ። ራእይ 2 ቁጥር 10 ላይ። ስለዚህ በመከራ ውስጥ እያለፉ በሃይማኖት መደሰት አለ። በስቃይ ውስጥ እያለፉ በሃይማኖት መደሰት አለ። እንዴት አድርጎ? ዘላለማዊ ሕይወትን ስለምናስብ፣ እንዴት አድርጎ? ሀገራችን በሰማይ መሆኑን ስለምናምን፣ እንዴት አድርጎ? እኛ የቅዱሳን ልጆች ስለሆን፣ እኛ የሰማዕታት ልጆች ስለሆን፣ እኛ የጻድቃን ልጆች ስለሆን፣ እኛ የነቢያት ልጆች ስለሆን፣ እኛ ከሁሉም በላይ ደግሞ የመድኃኒታችን የኢየሱስ ክርስቶስ ልጆች ስለሆን በመከራ ማለፍን ስለምናውቅበት፣ ደስታው በመከራ ማለፍ ስለሆነ፣ ደስታው መዘመር አይደለም። ደስታው የጥምቀትና በበዓላት ቀን ተገኝቶ መደሰት ብቻ አይደለም። ደስታው በሰይፍ በመጋዝ እየተሰነጠቁ በሰይፍ እየተቆረጡ የዘላለም ሕይወትን በመውረስ የሚገኘው ፍጻሜ ደስታ ነው። ስለዚህ በለመለመ መስክ ያሰማራል አለ። ሌላኛው አራተኛ ጠባቂዎች፣ ቸር ጠባቂ በጎቹን ይጠብቃል ይንከባከባቸውማል አለ። በጎቹን ይጠብቃል ይንከባከባቸውማል። ከዚህ ጋር አብሮ የተያያዘ ነው። አብሮ የተያያዘ ነው። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል። እነሆ ዋጋው ከእርሱ ጋር ደመወዙም በፊቱ ነው፣ መንጋውንም እንደ እረኛ ያሰማራል ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር 11 ላይ። ስለዚህ መንጋውን የሚያሰማራ የሚንከባከብ፣ ለዚያም በጎቹን የማይጸየፋቸው፣ በጎቹን አይጸየፋቸውም። በሉቃስ ወንጌል ላይ የተጻፈ አለ። በሉቃስ 15:6 ላይ ከበጎቹ መካከል ከ99ኙ በጎች አንዱ ቢጠፋበት ያልጠፉትን 99ኙን በጎቹን ትቶ የጠፋውን ሊፈልግ ይሄዳል ይላል። ባገኘውም ጊዜ በጫንቃው ተሸክሞ ተመልከቱ። በጉ ተሰብሮም ይሁን፣ በጉ አደጋ ደርሶበትም ይሁን፣ እየደማም ይሁን፣ በጉ በአቧራ ውስጥ ሆኖም ይሁን፣ በጉ በጭቃ ውስጥ ሆኖም ይሁን፣ በየትኛውም ሁኔታ ላይ ቢሆን በጉን ሳይጸየፍ በትከሻው ላይ ተሸክሞ ደስ እያለው ይመጣና ጎረቤቶቹን ሁሉ ሰብስቦ የጠፋው በጌ ተገኝቷልና ኑ ደስ ይበላችሁ ከኔ ጋር ብሎ ይናገራል። ተመልከቱ። ስለዚህ በጎቹን አይጸየፍም፣ ይንከባከባቸዋል። የተሰበረ እንደሆነ ጠግኖ ያድነዋል። የቆሸሸ እንደሆነ አጥቦ ያሳምረዋል። ተመልከቱ እንጂ ቸር እረኛ በጎቹን አይጠየፍም ማለት ነው። ሌላኛው ቸር ጠባቂ ለበጎቹ መልካም መሰማሪያዎችን ያዘጋጃል ያሰማራቸዋልም። ቅድም መዝሙር 22 ቁጥር 1 ላይ ያነሳነው ሐሳብ። ስድስተኛ ቸር ጠባቂ በጎቹን ያበዛል ነው። በጎቹ እንዲጠፉበት አይፈልግም። በጎቹ እንዲቀንሱ አይፈልግም። በጎቹ ምን ያደርጋቸዋል? ያበዛቸዋል፣ ያበዛቸዋል። በዚህ በዮሐንስ ወንጌል ቅድም ባነበብነው ላይ ዝቅ ብሎ ከዚህ መንጋ ያልሆኑ ሌሎች በጎች አሉኝ፣ እነሱንም ላመጣቸው እሄዳለሁ ይላል። ተመልከቱ። ቸር ጠባቂ ላለነዎች ብቻ አይደለም የሚተጋው፣ ያላመኑትን፣ ያልተጠመቁትን፣ ያልተማሩትን ተምረው አምነው ተጠምቀው ልጆቹ እንዲሆኑ ይፈልጋል። መድኃኔ ዓለም ኢየሱስ ክርስቶስ ቸር ጠባቂ የተባለው ስለኛ ዋጋ የከፈለው፣ ደሙን ያፈሰሰው፣ ስጋውን የቆረሰው ለዓለም ሁሉ ነው፣ ለእኛ ብቻ አይደለም። ሁሉም እንዲድን ይፈልጋል። ለዚህ ነው በመስቀል ላይ እጆቹን ዘርግቶ የተሰቀለው። ስለዚህ ቸር ጠባቂ፣ ቸር እረኛ በጎቹ እንዲበዙለት ይፈልጋል። ሌላኛው ቸር ጠባቂ ስለ በጎቹ መስዋዕት ይሆናል ነው። ቸር ጠባቂ ስለ በጎቹ መስዋዕት ይሆናል ወይም ዋጋ ይከፍላል ማለት ነው። በዮሐንስ ወንጌል ላይ እንደምናገኘው ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ዮሐንስ 15 ቁጥር 13 ላይ ማለት ነው። ከዚህ ጋር ተመሳሳይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። ዮሐንስ 10:11። ስለዚህ ከዚህ ስንመለከተው ቸር ጠባቂ ማን ነው? መድኃኔ ዓለም ማን ነው? ኢየሱስ ክርስቶስ። ስለኛ ነፍሱን የሰጠልን፣ ስለኛ ደሙን ያፈሰሰ፣ ዋጋ የከፈለልን፣ ከጠላታችን ጋር ተሰላልፎ ጠላታችንን ያሸነፈልን ቸር ጠባቂያችን፣ ቸር እረኛችን ማን ነው? እሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክፍል ሁለት ምንደኛውን ወይም ሌባውን እናያለን። ጠባቂ ያልሆነ፣ እውነተኛ ጠባቂ ያልሆነ የሌባው ባህሪ ምን ይመስላል? ወይም የሌባው ጠባይ ምን ይመስላል? የምንደኛው ጠባይ ምን ይመስላል? የሙያተኛው ጠባይ ምን ይመስላል? እውነተኛ እረኛ ያልሆነው ምንደኛ ይባላል። እውነተኛ እረኛ ያልሆነው ባለሙያም ይባላል። ስለዚህ የዚህ ጠባዩ ምንድን ነው ሲባል አሁንም መጽሐፍ ቅዱስን አብነት አድርገን አንደኛ ምንድን ነው? ሌባ ነው። እስኪ ሌባ ነው በሉ። ሌባ ነው። በበሩ አይገባም። በበሩ ምን አይልም? አይገባም። በበሩም አይወጣም። ቅድም በር ምንድን ነው ብለናል? በር ምንድን ነው? ሃይማኖት ነው ወይም ዶግማ ነው። በር ምንድን ነው? ስርዓት ነው። በር ምንድን ነው? ቀኖና ነው። በር ምንድን ነው? ትውፊት ነው። እነዚህን ነገሮች አያከብራቸውም። ጹሙ ይላል አይጾምም። ጸልዩ ይላል አይጸልይም። ስጡ ይላል አይሰጥም። ስለዚህ ይሄ ምንድን ነው? በበሩ አይገባም፣ በበሩም አይወጣም። ሌሎቹ በበሩ እንዲወጡ ያዝዛል፣ ያስመስላል። ቢወጡ ባይወጡ ደንታ ሆኖ አይደለም፣ እስከሚሰርቃቸው ወይም ለተኩላ እስከሚያጋልጣቸው ነው። የፈለገውን ነገር ሰርቆ እስከሚሰርቅ ድረስ ወይም የፈለገውን እስከሚያርድ ድረስ፣ እስከሚያጠፋ ድረስ ያስመስላል። አባቶቻችን ተኩላ በበግ መሃል ይላሉ አይደለ? በበግ መሃል የተሰማራ ተኩላ ይላሉ። ተኩላ አሁን ተኩላ ነጣቂ ነው። ተኩላ ገዳይ ነው። ተኩላ የሚያደማ ነው። ግን መልኩ ምንድን ነው የሚመስለው? በግ ነው የሚመስለው። ስለዚህ በግ ስለሚመስል ከበጎቹ ጋር በግ መስሎ ይሰማራና ኋላ እንደፈለገ ያደርጋቸዋል። በጎቹን ያንቃቸዋል፣ ይገላቸዋል፣ ያደማቸዋል፣ ይበላቸዋል። ከዚያ በኋላ ከእነሱ ይጠፋል ማለት ነው። ስለዚህ ይሄ ምንደኛ፣ ይሄ ሌባ፣ አንደኛ ይሄ አስመሳይ ምንድን ነው ማለት ነው? አንደኛ በበሩ አይገባም፣ በበሩ አይወጣም። ሁለተኛ በጎቹ ድምፁን አያውቁትም፣ አይሰሙትም፣ አይከተሉትም ይላል። እውነት ነው ወይ? አሁን መጽሐፍ ቅዱስ የሚያዘዘን የተኩላውን ወይም የምንደኛውን ድምፅ እንዳንሰማ ነው። እሱንም መከተል እንደሌለብን ነው። ስንት ሰው አለ አሁን የተኩላውን ድምፅ እየተከተለ ያለ? ስንት ሰው አለ አሁን፣ ስንት ሰው አለ አሁን ከምንደኛው ድምፅ ነፃ የሆነ? ተመልከቱ። እዚህ ያሉት አባቶቻችን ካህናትን እንመናቸው፣ እነሱ እንከተል ወይስ ሌላ አስመሳዩን እንከተል? እዚህ ያሉትን እኮ እናውቃቸዋለን አይደለም? ጠባያቸውን እናውቃለን፣ ምን እንደሚመስሉ እናውቃለን። ከውጭ የሚመጣውን ግን አትከተሉ። ይሄ ምንደኛ ነው፣ ይሄ ሌባ ነው፣ ይሄ አስመሳይ ነው። ተመልከቱ። አንድ ነገር ለመንጠቅ ወይም አንድን ነገር ለማግኘት ነው እንጂ ለማስገኘት አይመጣም። ለጥፋት ነው እንጂ ለልማት አይመጣም። ስለዚህ አንደኛ በበሩ አይገባም፣ በበሩ አይወጣም። ሁለተኛ በጎቹ ድምፁን አያውቁትም፣ አይሰሙትም፣ አይከተሉትም አለ። ችግራችን እዚህ ላይ ነው። እንግዲህ አንድ ነገር መጣ ሲባል ወይም አንድ መነኩሴ መጣ ከተባለማ እግዚአብሔር አይበለው፣ አባ እኮ እንደዚህ ናቸው የሌለውን ሁሉ እያበዙ መጨመር። ይጾማሉ፣ ይጸልያሉ፣ አይበሉም፣ አይጠጡም። መብላት መጠጣት እኮ የስጋ ባህሪ ነው እንዴ! ለስጋ የተሰጠው እኮ ነው። በግልጥ እያዩት የሚበላው በግልጥ እያዩት የሚጠጣው ይሻላል። ተመልከቱ። ያኛው ግን በስውር በልቶ አልበላሁም ይላል፣ አልበላም አልጠጣም ይላል። በስውር አስቀያሚ ስራዎችን እየሰራ በግልጥ እኔ ከዚህ ነፃ ነኝ ይላል። ተመልከቱ። ስለዚህ የተኩላው ባህሪ አስቸጋሪ ነው። ተኩላን በጠባዩ ማግኘት መረዳት እንደማይቻል ሁሉ ምንደኛም አስመሳይም እንደዚህ ነው ማለት ነው። በጎቹ ድምፁን አይሰሙም፣ አይሰሙትም፣ ድምፁን አያውቁም፣ አይሰሙትም፣ አይከተሉትም። የሚያዋጣው ነገር እውነተኛውን እረኛ አውቆ መከተል ነው። የእሱን ድምፅ መስማት ነው። የእሱን ድምፅ መለየት መቻል ነው። ዛሬ ጾም አይጾምም የሚል የእረኛ ድምፅ አለ እንዴ? ይሄ እረኛ ነው ብለን እናምናለን? ታቦት አያስፈልግም፣ ቤተ ክርስቲያን አታስፈልግም፣ ካህን አያስፈልግም፣ ምንም አያስፈልግም። በቃ ካህን አንድ ኢየሱስ ክርስቶስ ብቻ ነው አለ። ኢየሱስ ክርስቶስ ሊቀ ካህናት ነው። ዘበነቢያት ነቢይ፣ ዘበሐዋርያት ሐዋርያ፣ ዘበሰማዕታት ሰማዕት። በነቢያት ላይ ነቢይ እንደ ነቢይነቱ የተናገረው አለ። ዘበሐዋርያት ሐዋርያ እንደ ሐዋርያነት ወንጌልን አስተምሯል። ዘበሰማዕታት ሰማዕት እንደ ሰማዕታት ዋጋ ከፍሏል። እንደዚሁም ደግሞ ኢየሱስ ክርስቶስ ሊቀ ካህናት ነው። ካህናትን የሚሾም ካህናትን የሚያሰማራ ምንድን ነው? ኢየሱስ ክርስቶስ ሊቀ ካህናት ነው እንጂ ካህናት አያስፈልጉም አላለም። አንደኛ ጢሞቴዎስ ምዕራፍ 3 ላይ ገብታችሁ ተመልከቱ። ቲቶ 1 ላይ ገብታችሁ ተመልከቱ። ካህን ለመሆን የሚፈልግ በጎ ዕድልን መረጠ እያለ ከነጠባዮቹ ምን እንደሚመስል መስፈርቶቹን አስቀምጦለት እናያለን። ግን አይ ካህን አያስፈልግም፣ አይ ታቦት አያስፈልግም፣ አይ ሰማዕታትን መጥራት አያስፈልግም፣ አይ ድንግል ማርያም አታስፈልግም የሚል ይሄ ምን አይነት ነው? እውነተኛ እረኛ ነው? እስኪ ተናገሩ። እውነተኛ እረኛ ነው? ቅዱሳን አያስፈልጉም አለ። የእነሱ ቃል ኪዳን አይረዳም አለ። እኔ ጸልይልሃለሁ አለ። እኔን ግን አክብረኝ አለ። የኔን ጫማ ሳም፣ ለእኔ ጉልበት ስገድ አለ። እኔ ስገድ አለ። ለቅዱሳን ግን አትሰግድም፣ ቅዱሳንን አታከብርም፣ አትሰማም፣ የእነሱም ቃል ኪዳን የላቸውም። እኔ ግን ምንድን ነኝ አለ። እኔ ቅዱስ ነኝ፣ እኛ ቅዱሳን ነን አለ። እንደዚህ አይነት የአባቶቻችን ድምፅ አለ? የእረኛ ድምፅ እንዲህ አይነት ነው አይደለም። ዳዊት እንኳን ምንድን ነው ያለ? አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ። እኔ ትል ነኝ ሰው አይደለሁም፣ በሰው ዘንድም የተናቅኩ ነኝ አለ ንጉሡ ዳዊት። ያን ያህል እውቀት እግዚአብሔር መንፈስ ቅዱስ የገለጠለት ዳዊት ስለ ኢየሱስ ክርስቶስ ከመወለድ ጀምሮ እስከ ማረጉ፣ ከማረጉም እስከ ዳግም ምጽአቱ፣ እስከ ዓለም ፍጻሜ እግዚአብሔር መንፈስ ቅዱስ የገለጠለት ዳዊት ምን አለ? እኔ ትል ነኝ ሰው አይደለሁም አለ። ምኑን በኀበ ሰብእ፣ በሰው ዘንድ የተናቅኩ ነኝ አለ። ወትሑት በውስተ ሕዝብ፣ በሕዝብም ዘንድ የተዋረድኩ ነኝ፣ ዝቅ ዝቅ ያልኩ ነኝ አለ። ዳዊት የተዋረደ ነው፣ ግን ራሱን በትህትና ያዋረደ ነው። አባቶቻችን ቃላቸው ይሄ ነው። ሙሴ እስራኤልን ታድናለህ ትታደጋለህ ሲባል አላውቅም አልችልም አለ። ግን የሚከራከረው እግዚአብሔር በደንብ ካስረዳው በኋላ እኔ ኤልሻዳይ ነኝ፣ I am the beginning and the end፣ መጀመሪያውና መጨረሻው እኔ ነኝ፣ እኔን ስማ አለው። ሰምቶ እስራኤልን ለማውጣት ቻለ ማለት ነው። ግን በመጀመሪያ ሲጠየቅ እኔ ማን ነኝና በነ ፈርዖን በነ ኢያኔስ በነ ኢያንበሬስ ፊት በተማሩት ፊት የምቀርብ እኔ ማን ነኝ አለ። እንደዚህ የሚል አለ? እውነተኛ እረኛ ራሱን ያዋርዳል። እውነተኛ እረኛ የራሱን ስራ ይደብቃል እንጂ እንዲገለጥ አይፈልግም። እውነተኛ እረኛ የሚሰራ በስውር ነው። እውነተኛ እረኛ ስለ ራሱ ክብር አይጨነቅም። እውነተኛ እረኛ የሚጨነቀው ስለ በጎቹ ነው። ምንደኛ ግን ስለ ራሱ ነው እንዳልኳችሁ። ሶስተኛው ጠባዩ በጎቹን ሰራቂ ነው። ሰራቂ ነው፣ አራጅ ነው፣ አጥፊ ነው። ምንድን ነው? ሰራቂ ነው፣ አራጅ ነው፣ አጥፊ ነው። እኔ አይደለሁም እንደዚህ የምለው፣ መጽሐፍ ቅዱስ ነው። እንዲህ ይላል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም ይላል። ሌባው ምን ሊያደርግ ነው የሚመጣ? ሊሰርቅ። እስኪ ሊሰርቅ በሉ። ሌባው ምን ሊያደርግ ነው የሚመጣ? አንደኛ ሊሰርቅ በሉ። ሊሰርቅ፣ ሊያርድ፣ ሊያጠፋ። ሶስት ነገሮች አሉ። ይሰርቃል፣ ያርዳል፣ ያጠፋል። ካዲያ ከክርስትና መስፈርት ከኦርቶዶክሳዊት ቤተክርስቲያን የሚያወጣን ጾም ጸሎት ካለበት፣ ትህትና ካለበት፣ ፍቅር ካለበት፣ ህብረት ካለበት የሚያወጣን ትክክለኛ እረኛ ሆኖ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ አንድነት የምትሰብክ፣ ስለ ጎሳ የማትጨነቅ፣ ሁላችንንም በህብረት የምትቀበለን፣ በህብረት የምታገለግለን፣ እንደ እግዚአብሔር ኢየሱስ ክርስቶስ መመሪያውን የምታከብርልን ወይም የእሱን መመሪያ የምትከተል፣ ያም የተጠመቃችሁ ሁሉ በኢየሱስ ክርስቶስ ስም የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ሁላችሁም አንድ ናችሁ። ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም፣ ዕብራዊ የለም፣ ግሪካዊ የለም። ሁላችሁም ስንት ናችሁ አለ? ስንት ነን ሁላችንም? እስኪ አንድ ነን በሉ። አንድ ነን። በቃ መለያ የለንም። ሁላችንም ስንት ነን? በኢየሱስ ክርስቶስ ሁላችንም ስንት ነን? አንድ ነን። ተመልከቱ። በዚህ ነው ቤተ ክርስቲያን የምታምነው። ሁላችሁም አንድ ከሆናችሁ የአብርሃም ዘሮችና የተስፋ ወራሾች እናንተ ናችሁ አለ።
እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተስፋ ወራሾች የአብርሃም ልጆች ዘሮች እናንተ ናችሁ፣ አንድ ናችሁ አለ። ተመልከቱ። ስለዚህ ተስፋውን የምናገኘው በአንድነት ስንሆን ነው። በጎሳ ስንከፋፈል አይደለም። በዚህ በሚያልፈው ስም ስንለያይ፣ ስንጣላ፣ ስንበላላ፣ ስንከፋፈል የበላይና የበታችነት ስሜት ሲኖረን አይደለም የተስፋ ወራሾች የምንሆነው። የአብርሃም ዘሮች የምንሆነው በህብረታችን ስናምን ነው። የአብርሃም ዘሮች የምንሆነው ሴትና ወንድ ልዩነት የለም ብለን ስናምን ነው። ዲሞክራሲ ይባላል። የሴትና የወንድ መብትን ያረጋገጠልን ማን ነው? ማን ነው እሱ? እስኪ ንገሩን። ማን? መድኃኔ ዓለም ኢየሱስ ክርስቶስ አይደለም? ማን ያረጋገጠ? መድኃኔ ዓለም ኢየሱስ ክርስቶስ ሁላችሁም አንድ ናችሁ እያለ ለሁላችንም እጁን ዘርግቶ የተሰቀለው፣ ለባሪያ የለ፣ ለመሳፍንት ለንጉሥ የለ፣ ለጨዋ የለ፣ ለማንም የለ፣ ለዕብራዊው የለም፣ ለሁሉም ሳይሆን ለሁላችንም የተሰቀለልን ሁላችንንም አንድ ያደረገን አሕዛብንና ሕዝብን ተለያይተው የነበሩትን በደሙ አንድ ያደረገ ማን ነው? ማን ነው? እውነተኛው እረኛ መድኃኔ ዓለም ኢየሱስ ክርስቶስ፣ ከሦስቱ አካላት አንዱ አካል የሆነው። ልብ በሉ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በእርሱ ፈቃድ ዓለምን ለማዳን የመጣው መድኃኔ ዓለም ኢየሱስ ክርስቶስ ነው እውነተኛ እረኛ። ስለዚህ ከዚህ የሚያወጡን አንተማ እንዲህ አይነት ቋንቋ ስለምትናገር ወይንም እንዲህ አይነት ቀለም ስላለህ እንደዚህ ነህ፣ እገሌ እንደዚህ ነው እያለ የሚናገረን ማን ነው? እሱ ሰራቂው፣ አራጂው፣ አጥፊው ነው። የሚከፋፍለን በሉ፣ የሚከፋፍለን ሰራቂ ነው። የሚከፋፍለን አራጂው ነው። የሚከፋፍለን አጥፊው ነው በሉ። በቃ ይሄንን ነው የምናውቀው። ስለዚህ በሃይማኖት መጽናት ማለት ይሄንን ማመን ነው። ሃይማኖት ደግሞ አንዲት ናት አይደለ? ሃይማኖት አንዲት ናት። አንዲት ሃይማኖትም ከእግዚአብሔር ለማን ተሰጠች? ለቅዱሳን ተሰጠች። ይሁዳ 1:3 ላይ ተመልከቱ። ለቅዱሳን አንድ ጊዜ የተሰጠች ናት እንጂ የነገሌ የምትባል የለችም። ልናመልክ የመጣ ነው ማንን ነው? እዚህ ማንን ነው? እግዚአብሔርን ነው ልናመልክ የመጣ ነው። ተመልከቱ እንጂ እመቤታችን ቅድስት ድንግል ማርያምን አናመልካትም፣ ቅዱሳንን አናመልክም፣ መላእክትን አናመልክም። እንደየክብራቸው ግን ክብር ለሚገባው ክብርን ስጡ ስለተባለ እናከብራለን። አራያችን ናቸው፣ ምሳሌዎቻችን ናቸው። ቃል ኪዳናቸው የሚጠቅመን ነው። ስለዚህ ሃይማኖታችን ማለት በበሩ መግባት መውጣት ማለት ዶግማውን፣ ቀኖናውን፣ ስርዓቱን፣ ትውፊቱን ጠብቆ መንቀሳቀስ ነው። ሌባው ግን ሰራቂ ነው፣ አራጅ ነው፣ አጥፊ ነው። ሌላኛው የመጨረሻው የሌባው ጠባይ ፈርጣጭ ነው። ምንድን ነው? ምንድን ነው አልኳችሁ? ፈርጣጭ ነው። ይፈረጥጣል። ፈርጣጭ ነው። ለተኩላ አሳልፎ ይሰጣል ነው። ይፈረጥጣል። ተኩላ ቢመጣ ቢነጣጥቃቸው፣ ቢያደማቸው፣ ቢገላቸው፣ ቢያቆስላቸው፣ ቢሰብራቸው ምን አስፈለገውና? እሱ ለራሱ ጥቅም ይመጣል እንጂ ስለ በጎቹ ደንታ ቢስ ነው። ከእንዲህ አይነት አስመሳይ እረኛ ፈጣሪ ይጠብቀን። እንደዚህ ይላል፣ እረኛ ያልሆነው በጎቹ የእርሱ ያልሆኑት ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል አለ። የዮሐንስ ወንጌል ምዕራፍ 10 ቁጥር 12። የመጨረሻው ጠባይ፣ የመጨረሻው ክፍላችን ወይም ማጠቃለያችን እውነተኛው እረኛ ማን ነው? እውነተኛው እረኛ ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ። ይሄ እውነተኛ እረኛ ለሐዋርያት አስተላልፏል፣ እረኞች እንዲሆኑ። ሐዋርያት ለሊቃውንት ለቅዱሳን አባቶቻችን አስተላልፈዋል። እስከ ዓለም ፍጻሜ ድረስም በዚህ ይቀጥላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 21 ጀምራችሁ ጠብቁ። ተመልከቱ ማለት ነው። ቅዱስ ጴጥሮስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት ነው ያለው? ትወደኛለህን? የዮና ልጅ ስምዖን ሆይ ትወደኛለህን? በጎቼን ጠብቅ፣ ጠቦቶቼን አሰማራ፣ ግልገሎቼን ጠብቅ ነው ያለው። ያ ማለት እረኝነትን መስጠት ነው። ስለዚህ አባቶቻችን ካህናት፣ እንደዚሁም ሰባኪያን፣ ዲያቆናት፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ሁሉም ቢሆን የእግዚአብሔርን ቃል የቻለ ሁሉ እረኛ ሆኖ በጎቹን መጠበቅ ያስፈልጋል። ግልገሎቹን መጠበቅ ያስፈልጋል። ጠቦቶቹን መጠበቅ ያስፈልጋል። ከተኩላው እግዚአብሔር ይሰውረን። እውነተኛ ቸር ጠባቂ እኔ ነኝ። የቸር ጠባቂውን ቃል ሰምተን በሕይወት እንድንኖር አምላካችን ይርዳን። የእመቤታችን ቅድስት ድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር። ይቆየን።